ሰላም ጤና ይስጥልኝ። ውድና የተከበራችሁ በየትኛውም ዓለም ዳርቻ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ምን መሰላችሁ? ለጸጉራችን ተስማሚና ቆንጆ የሆነ ቅባት ላሳያችሁ ነው ወደ እናንተ የመጣሁት ማለት ነው። በተለይ ጫፍጫፉ የሚረግፍብንና የሚደርቅብን ሰዎች ማለት ነው። እንደኔ ይሄ ቅባት ጸጉሬን በጣም ቀይሮልኛል ማለት ነው። እና ውዶችዬ ይሄንን ቅባት ሞክሩትና ለውጡን ልታዩበት ስለምትችሉ እንደኔ ማለት ነው። እኔ በጣም በጣም ለውጥ ያገኘሁበት የጸጉር ቅባት ይሄና ኮኮናንት የሚሉት ቅባት ነው። እንግዲህ ላሳያችሁ የመጣሁት የዚህን ነው ማለት ነው። ኮኮናንት፣ ይህም ኮኮናንት ነው፣ ግን ያፈሳሹና ይሄ ደግሞ ነጩ ክሬሙ ማለት ነው። ይሄ እና ውዶችዬ እናንተ ሞክሩት፣ ለውጥ ታገኙበታላችሁ። ጸጉሬ በዚህ መልኩ ለውጥ አይቼበታለሁኝና እንደዚህ ረዝሞልኛል ማለት ነው። ቅባቱ በጣም ለጸጉር ይስማማል። ለእኔ ተስማምቶኛል። እንግዲህ ለእናንተም ሊስማማችሁ ይችላል። ሞክሩት እና የሚስማማችሁ ከሆነ ትቀጥሉበታላችሁ፣ የማይስማማችሁ ከሆነ ደግሞ ትተውታላችሁ ማለት ነው። እንግዲህ ይህን ይመስላል ቅባቱ። በተለይ ጫፍ ጫፍ ላይ እኔ እንዳለ መንታ ነበር ማለት ነው። መንታና ይረግፍ ነበር ሳበጥረው እንዳለ ምድር ነው የሚረግፈው ቅባቱ እንትን ጸጉሬ ማለት ነው። እና ይህንን ቅባት መጠቀም ከጀመርኩኝ ወዲህ ግን መርገፉ ማለት የተወሰነ አቁሞልኛል። ባንዴ አቁም አልላችሁም፣ ግን የተወሰነ ለውጥ አይቼበታለሁ። አቁሞልኛል። መንታ መንታ ያለው ደግሞ መንታው ራሱ እየጠፋ ነው ማለት ነው። እና እናንተም ሞክራችሁ ለውጡን ካገኛችሁበት ትቀጥሉበታላችሁ፣ ለውጥ ካላገኛችሁበት ደግሞ ትተውታላችሁ ማለት ነው። እና ያው በዚህ መልኩ እየተቀባሁት ነው። እኔ በፈለኩበት ሰዓት ነው የምጠቀመው። ተቀብታችሁ አለመታጠብ ትችላላችሁ። ምንም ሽታ የለውም። ምንም እንትን የሚል የሚሸትም ሆነ ምንም የሚያስጠይፍ ነገር የለውም። ቅባቱ normal ቅባት ነው። ሽታው ራሱ ቆንጆ ነው ማለት ነው። እና እናንተ ሞክሩት ውዶችዬ። የተለያዩ ቅባቶችን እያመጣሁኝ ያሳያችኋለሁኝ። ምናልባት ከብዙዎች ጥቂቶቻችሁ ለውጥ ስለምታገኙበት ማለት ነው። ያው ታውቃላችሁ ለእያንዳንዳችን ጸጉር የማንኛውም ጸጉር ቅባት አይስማማንም፣ ይለያያል ማለት ነው። እና የሚጠቅማችሁን ለውጥ ያያችሁበትን ቅባት ነው መያዝ ያለባችሁ እናንተ ማለት ነው። ለመሞከር ደግሞ አንድ ቀን ሁለት ቀን አይደለም መቀየር ያለባችሁ። ቢያንስ አንድን ቅባት እስከ ወር ድረስ ተጠቅማችሁ ከወር በኋላ ለውጥ ካላያችሁበት ነው መቀየር ያለባችሁ እንጂ 3 ቀን ወይንም ሳምንት ተጠቅማችሁ አይ ለውጥ አላገኘሁበትም ብላችሁ ቅባቱን አትቀይሩት ማለት ነው። ምክንያቱም በአንድ ቀን በሁለት ቀን ለውጥ አያሳይም ማለት ነው። ማንኛውም ቅባት ቢሆን ጸጉራችሁ እስከሚለምደው ድረስ ጊዜና ሰዓት ልትሰጡት ይገባል ማለት ነው። እና ያው ጸጉር እንክብካቤ ያስፈልገዋል። ተስማሚውን ቅባትና ሻምፖም ሊመርጥ ይችላል። ሻምፖ ግን እኔ ማንኛውንም ነው የምጠቀመው፣ ቅባት ብቻ ነው የሚለየው ጸጉሬ ማለት ነው። እና ውዶችዬ ይሄን ይመስላል። በቀጣይ የተለያዩ አዳዲስ ነገሮችን ይዤ እመጣለሁኝ። Subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም share እያደረጋችሁ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Comment ኣችሁን እያየሁ አስተያየታችሁን ለመመለስ እሞክራለሁ ማለት ነው። እና የዛሬው ቪዲዮአችን ይሄን ይመስላል። በቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ።